ሰሊና ጎሜዝ ልትባረር ነው።
No, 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 no. Wait, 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 wait.
ባሳለፍነው ሳምንት የ32 ዓመቷ ሰሊና ጎሜዝ በዚህ መልኩ እያለቀሰች በማህበራዊ ሚዲያ ላይ ተመልክተናል። ህጋዊ ባልሆኑ ስደተኛ ሰዎች በአሰቃቂ ሁኔታ በተገደሉትና በተደፈሩት ልጆች ምክንያት በትራምፕ የስደተኞች ፖሊሲ ህጋዊ ፍቃድ የሌላቸውን ስደተኞች ስለማፈናቀል በወጣው ውሳኔ በአሜሪካ በሜክሲኮ ሰዎች ላይ በደረሰው መባረር ሰሊና ጎሜዝም የሚባረሩ ሰዎችን ወክላ ያለቀሰችበትን ቪዲዮ በኢንስታግራም ላይ አጋርታለች።
Just want to say that I'm so sorry.
ብዙዎችም በእሷ ላይ ተቃውሞ አሰምተዋል። ዛሬ ምን እንዳስለቀሳትና ስለ ሰሊና ጎሜዝ አንዳንድ ነገሮች እነግራችኋለሁ። ቪዲዮን ከመጀመራችን በፊት ቻናላችንን subscribe በማድረግ ተቀላቀሉ። ቪዲዮን like በማድረግ እንጀምር። ሰሊና እንደ አውሮፓውያን አቆጣጠር ሐምሌ 22 1992 ነው የተወለደችው። አሜሪካዊቷ ዘፋኝ እና ተዋናይና አዘጋጅ ናት። አባቷ የሜክሲኮ ዝርያ ሲኖረው እናቷ በማደጎ የተወሰደች የጣሊያን ዝርያ አላት። የሰሊና አያቶች በ1970ዎቹ ከሞንቴሬ ወደ ቴክሳስ የተሰደዱ ናቸው። ባጋራችውን ቪዲዮ ይህንን ቪዲዮ ስላጋራች ዘፋኟ በኢንስታግራም ላይ በድምሩ 800 ሺህ ተከታዮችን አጥታለች። አርቲስቷ እያለቀሰች ባጋራችው ቪዲዮ በህገ ወጥ ስደተኞች ልጆቻቸው የተደፈሩባቸውና የተገደሉባቸው እናቶች እንዲህ በማለት እሷን ሲሳደቡ ተሰምተዋል። ሰሊና ጎሜዝ ከስደት በመነሳት አለቀሰች ሲሉ ሰሊናም በእንባ ተሞልታ በኢንስታግራም እንዲህ ስትል ቪዲዮ ለቃለች። ሁሉም ህዝቦቼ ጥቃት እየደረሰባቸው ነው። አልገባኝም። በጣም አዝናለሁ። የሆነ ነገር ባደርግ እመኛለሁ፣ ግን አልችልም። ምን ማድረግ እንዳለብኝ አላውቅም። ሁሉንም ነገር እሞክራለሁ፣ ቃል እገባለሁ። ከታች በኩልም ይቅርታ የሚል ጽሑፍና የሜክሲኮ ባንዲራ በመጨመር መግለጫ አድርጋለች። ከወግ አጥባቂዎች ትችት ከቀረበባት በኋላ የለጠፈችውን ቪዲዮ በሰዓታት ውስጥ አጥፍታለች። ሆኖም ቪዲዮን ከሰረዘች በኋላ ብዙም ሳይቆይ ሰሊና የተለየ ምስል ወደ ኢንስታግራም ታሪኳ አጋርታለች። ከስርም ለሰዎች አዘኔታ ማሳየት ምንም አይደለም በማለት ጽፋለች። ልጆቻቸውን በህገወጥ ስደተኞች እጅ ያጡ ሀዘንተኛ እናቶች የሆሊውድ ኮከቧ በእንባ ተሞልታ የለቀቀችውን ቪዲዮ ምላሽ ሰጥተውበታል። ታሚ ኖብልስ የተባለች ልጇ ካይላ ሃሚልተን በ July 2022 በአንድ የወሮበሎች ቡድን አባል የተገደለችባት ለተዋናይቷ እንዲህ ስትል መልስ ሰጥታለች። ለማን እንደምታለቅስ አታውቅም ስትል ተናግራለች። ሆኖም የሂፕሆፕ አርቲስት ፍሌቨር ፍላቭ ሰሊና ጎሜዝን በመደገፍ እንዲህ ሲል ተናግሯል። ይህቺ ሴት እውነቷን ለመካፈል ሁልጊዜ ደፋር ነች፣ እናም ብዙዎች እሷን ለማንገላታት ይቸኩላሉ በማለት። አሌክሲስ ኑንጋሪ የ12 ዓመት ሴት ልጇ ጆስሊን ባለፈው ዓመት በሰኔ 2024 ተገድላለች። እሷም ልጄ ልጅ ነበረች፣ በህገወጥ መንገድ በሚያቋርጡ ሰዎች ሕይወታቸው የተቀጠፈ ሌሎች ብዙ ልጆች አሉ። በስልጣን ላይ ከዋለና ኃላፊነቱን ከወሰደ እንቅስቃሴ እያደረገና ነገሮችን እያከናወነ 2 ሳምንታት አልፈዋል። ዶናልድ ትራምፕ ያደረጉትን ነገር ሁሉ በእውነት አደንቃለሁ ስትል ኑንጋሪ ተናግራለች። ሴት ልጇ ራሄል በነሐሴ 2023 የሞተችባትና ሰዎችን ማታለልና ለህገወጥ ድርጊቶች ርኅራሄ ለማግኘት የሚደረግ ነገር እንደ ተንኮል ነው የሚሰማኝ ስትል ፓቲ ሞሪን ተናግራለች። ስለ ልጆቻችን ለመጮህ ከኛ እናቶች በቀር ማንም የተነሳ የለም። ፕሬዚዳንት ትራምፕ ለአሜሪካ ሕዝብ ከልብ ያስባሉ እና ለአሜሪካ ቤተሰብ ያስባሉ። ከዶናልድ ትራምፕ ጋር ቆመን አሜሪካን እንደገና ደህና እናደርጋታለን በማለት ድጋፋቸውን አሳይተዋል። ዶክተር ፊሊፖስ ሰሊና ጎሜዝ አይኖችሽን አድርቂ፣ በትራምፕ የስደተኞች ጥቃት ተይዘው ያየኋቸው ደፋሪዎች እና ገዳዮች እንባሽ አይገባቸውም በማለት ተናግረዋል። ሰሊና የትወና ስራዋን የጀመረችው በልጆች ቴሌቪዥን ፕሮግራም ላይ ነበር።